በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበረከትና የእርዳታ ጥሪ። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትኖሩ ሁላችሁ፣ እነሆ እግዚአብሔር አምላካችን እንዲህ ይላል፣ እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሠራ ዘንድ መርጦሃልና ጠንክረህ ፈጽመው። አንደኛ ዜና መዋዕል ምዕራፍ 28 ከቁጥር 10። ይህ ቪዲዮ፣ ይህ በምስል የምትመለከቱት ቤተ መቅደስ በደቡብ ጎንደር ሀገረ ስብከት በፋርጣ ወረዳ የሚገኝ የፈለገ ሰላም ቅዱስ ገብርኤልና ቅድስት ማርያም ቤተ ክርስቲያን ነው። ይህ ቤተ ክርስቲያን በምስሉ እንደምትመለከቱት በሚያሳዝን ሁኔታ የብዙ ዓመት ለብዙ ዓመት አገልግሎት ሲሰጥ የነበረ፣ በዕድሜ ብዛት ወይም ደግሞ በእርጅና ምክንያት ቤተ መቅደሱ በዚህ መልኩ ፈራርሶ በሚያሳዝን ሁኔታ ይገኛል። ይሁን እንጂ ይህ ቤተ መቅደስ ዛሬ ሁላችንንም እጃችን እንድንዘረጋለት ሀብትና ንብረት ጸጋ በረከት እየሞላን ያደለን እንድንሳተፍ የበረከቱ ተሳታፊዎች እንድንሆን በጸሎትም በንብረትም በጉልበትም በሀብትም እንድታግዙን ይህን ቤተ መቅደስ ትሰሩ ዘንድ እግዚአብሔር አምላካችን ጥሪውን ያስተላልፋል። የበረከቱ ተሳታፊ ትሆኑ ዘንድ እነሆ ይህንን ለሁላችሁ ልከናል። የፈለገ ሰላም ቅዱስ ገብርኤልና ቅድስት ማርያም ቤተ ክርስቲያን ሰበካ ጉባኤና የሕንፃ ኮሚቴ አሰሪዎች ከጎናችን ሆናችሁ ይህንን ቤተ መቅደስ እንታደገው ዘንድ ለሁላችሁም የመንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር አምላካችን ለሀገራችንና ለኢትዮጵያ ሰላምን፣ ለሕዝባችን ፍቅርን፣ አንድነትን ያድል እያልን በዓለም ዙሪያ የምትገኙ ክርስቲያኖች በሙሉ ለዚህ ቤተ መቅደስ የሚያስፈልገውን ትብብራችሁን ታደርጉልን ዘንድ በኃያሉ በቅዱስ ገብርኤልና በእናታችን በድንግል ማርያም እንማጸናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ተመልከቱ የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ አሁንም በድጋሚ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ስቅለቱን ተመልከቱት። አሁን እስኪ በዚህ ቤተ ክርስቲያን እንግዲህ ብዙ ነገሮችን ልኬላችኋለሁ። የዚህ ቤተ ክርስቲያን ቄሰ ገበዝ ነው የምጠይቅላችሁ፣ እሳቸውን ጠይቃቸዋለሁ። ቀሲስ ሙሌ፣ ቄስ ታደለ፣ ቄስ ታደሰ ዳኘው፣ ቄስ ታደሰ ዳኘው፣ እስኪ ለዚህ ቤተ ክርስቲያን ምን ይሉናል? አይ እሱ ላይ ሆነው ስዕሉን እያዩ እስኪ ንገሩን።
ይህ ቤተ ክርስቲያን እንግዲህ እንደምናየው ኋላ ቀር ነው። የአይጥና የሸረሪት የወፍ ማደሪያ የሆነ ጉዳይ ነው። ይህ ቢታደስልን እኔ ደስተኛ ነኝ። ከራሴ ጀምሮ ቢሰራልን ያምራል ነው። መስመር ዳር ነው። ሁሉም ለጉብኝት መጥቶ ማየት ይቻላል ነው።
እሺ፣ አሁን ይህ ስዕል እንደዚህ ሆኖ እያየነው ነው። እዚህ አካባቢ ያለው ምዕመን ይህንን ገብቶ አይቶት ያውቃል ወይ ቀሲስ?
አይ፣ መጥቶ ገብቶ አያየውም። በዳሪ መጥቶ ገብቶ አይቶት የሚያየው የለም። የተማረ አካል ነው የሚያየው እንጂ ኑሮ አፏራ እየረገፈብን ስጋው ደግሞ ዝም ብሎ በአቧራ ላይ እንትን እየተባለብን ነው ያለ። አሁን ቀደም ማንም መጥቶ አይቶት አያውቅም። ዛሬ ሰው ከተገኘ መስመር ዳር ነው። ሁሉም ትራንስፖርት ነው እንጂ ሁሉም መጥቶ ማየት ይቻላል።
ትራንስፖርት ከደብረ ታቦር ጋሳይ፣ ከጋሳይ ቤተ ክርስቲያኑ እንድርጌ ድረስ፣ እንድርጌ ቅዱስ ገብርኤል ቤተ ክርስቲያን ድረስ እንደሚገባ እኛም እንደዛው ነው የመጣነው። በር ድረስ ነው የመጣነው። እንዲያው ይሄንን ለምእመናን ምን አይነት ጥሪ ያስተላልፋሉ? ምእመናኑ መጥተው ይህን ቤተ ክርስቲያን በባለቤትነት ስሜት አይተው ይህ ጭቃው እየረገፈ ነው። አይጡ መናኸሪያ አድርጎታል መሬቱ፣ ምክንያቱም ግድግዳው በሙሉ ክፍት ስለሆነ እና ይህን ነገር እናንተ ቢሰራ ይሻላችኋል ወይንስ እንዲሁ ለዚህ ቤተ ክርስቲያን ምን ይላሉ እርስዎ?
ሰውም ሆነ አራሴ ጀምሮ የገንዘብ እጥረት ነው እንጂ ሁሉም ህብረተሰቡ ለመስራት ነው ተነሳስቶ ያለ።
የአቅም ጉዳይ ነው።
የአቅም ጉዳይ ነው።
ስለዚህ በዓለም ዙሪያ ያሉ ኦርቶዶክሳውያን ይህንን ተረባርበው እንዲሰሩላችሁ እስኪ የጥሪ ያቅርቡላቸው። የቅዱስ ገብርኤል እኔ ስሰማ በዚህ ቤተ ክርስቲያን ብዙ ተአምር እንደተደረጉ፣ ይህ ቤተ ክርስቲያን ብዙ መቶ ዓመታትን እንዳሳለፈ ሰምቻለሁ፣ ተነግሮኛል። እና እንዲያው እስኪ ይህንን ነገር ለህዝቡ እንዲያው የድረሱልን ጥሪ እስኪ ለህዝቡ።
እሺ፣ እንጠራለን። አሁንም ሰውን በመሰብሰብ ሁሉን ነገር እንሰበስባለን። አሁን ቀደም ተሰብስቧል። ህዝቡ እንስራ እያለ ነው ያለው።
እሺ።
የውጭ ባለሀብት
እሺ፣ የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ መላከ ብስራት ቀሲስ ተስፋ ማርያም ውበት እባላለሁ። ይህ ቤተ ክርስቲያን መካነ ሰላም ፈለገ ሰላም ቅዱስ ገብርኤል ይባላል። እንድርጌ ገብርኤል ይባላል። እንግዲህ እንድርጌ ፈለገ ሰላም ቅዱስ ገብርኤል ይባላል።
ፈለገ ሰላም።
እንደምታዩት ነው። እስኪ ከዚህ ቀጥሎ ደግሞ መምህር ኤልያስ አሉ። መምህር ኤልያስ ይባላሉ አንድ አባት። እሳቸውንም እንዲሁ ቃለ መጠይቅ አደርግላቸዋለሁ። መምህር ኤልያስ፣ እንዲያው እርስዎ የሚኖሩት በአዲስ አበባ ነውና ይህን ቤተ ክርስቲያን እንዴት አዩት? እንዲያው እስኪ እያዩት ልቅረጽዎት እስኪ እንደዚህ እንዲያው ይህንን እዩት እስኪ። እንዲያው እዛ አካባቢ የማይጥ የበለው አለ። እንዲያው እስኪ አሁን የሚገርመው ነገር እዛ አካባቢ እንዲያው ብንሄድ አሁንም ችግር ያለበት ቦታ እንዳለ አይቻለሁ። በተለይ እዚህ አካባቢ አሁን ይሄ ስዕል እንዲያው ይሄ ስዕል አሁን ይሄ ስዕል የት ይገኛል? እንዲያው እስኪ ንገሩኝ መምህር ኤልያስ።
እንግዲህ በእውነት ለዚህ
እስኪ እዩት፣ እስኪ እጅዎትን እዛ ላይ አድርገው እንዲያው እስኪ ተመልከቱት።
የሚታይ ነው። እውነት ይሄ አይን አይቶ የሚመሰክረው ጉዳይ ነው። ይህ ቤተ ክርስቲያን እንግዲህ ያው ሁላችንም ገና በሕፃንነታችን ጀምሮ እዚህ ያደግንበት ትታችን የተቀበረበት ነው እና ወደ ቆሎ ትምህርት ቤት በምንሄድበት ጀምረን የዚህ ቤተ ክርስቲያን ነገር ያሳስበን ነበር። አሁንም ባለንበት ቦታ ሆነን ያው የአቅም ማጠር ነው እንጂ ቤተ ክርስቲያኑ በጣም በውስጡ ብዙ ችግር ያለበት፣ መሰራት እንዳለበት፣ የሌላው ቦታ ሰው ያለበት እንዲሁ ቦታው ሰው የወጣበት ስለሆነ ቤተክርስቲያን በአዲስ መልኩ እየተሰራ ነው። ይህ ቤተክርስቲያን ግን የሚደርስለት አጥቶ ይኸው እንዲሁ መፋረጃ ሆኖ ቤተ መቅደሱም ስጋና ወደሙ የሚቆረስበት፣ አፈር እየረገፈበት እየቦነነበት ስጋ ወደሙ ሲፈተት ነው ያለው። እና አሁንም ቢሆን በእውነት ይህን የሚመለከት ክርስቲያን በዓለም ዙሪያ ሁሉ ያለው ሁሉ ለዚህ ቤተክርስቲያን ሊደርስለት ይገባል። ይህ ቤተክርስቲያን ደግሞ የመላኩ የአብሳሪው መልአክ ቅዱስ ገብርኤል ቤተክርስቲያን ቤተ መቅደስ ነውና እውነት ቅዱስ ገብርኤል እንግዲህ የእሱ ቸርነት በረከት ያልተለየው ክርስቲያን የሆነ ሁሉ ለዚህ ለቅዱስ ገብርኤል ለዚህ ቦታ ላይ ደግሞ ብዙ ታምር ያለበት፣ ብዙ ታምር የሚደረግበት፣ ብዙ ታሪካዊ ቦታ፣ ብዙ ነገሮች ያሉበት ያለበት ቤተክርስቲያን ነውና በእውነት ምዕመናን እንዲያው የምታዩ ይህን ሁሉ የምታዩ ክርስቲያን ሁሉ የቅዱሳን ስዕል እንዲህ ብሎ ተቦጫጭቆ ተቆራርሶ ነው ያለ። መሬቱን ብታዩት ይኸው እንደዚህ ነው ያለው። በሚያሳዝን ሁኔታ ነው። ይኸው ስዕሎች ሁሉ እየረገፉ እየጠፉ ነው ያሉ። እውነት ክርስቲያን የሆነ ሁሉ ለዚህ ጉዳይ ሊደርስ ይገባል። ሁላችንም በአቅም አንጻር አቅም የሌለ ሆኖ ነው ብዙ ጊዜ ነውና ማህበርም ትንሽ ጀምረናል። እኛም ምንም አቅም በለና በዚህ በማህበራችንም ያው የተቻለን መጠን እንግዲህ ብናደርግም የቤተክርስቲያኑን ችግር ልንቀርፈው ስላልቻል በዓለም ዙሪያ ያሉ ምዕመናኖች ሁሉ በእውነት ተመልከቱ፣ ያሳያችሁ ያው እዩት። ቤተክርስቲያኑ እንደዚያ ያው በእናቶች ሌላው ቀርቶ አባትና እናቶች ሲሞቱ በእነሱ ነጠላና ጋቢ ነው መጋረጃ ሆኖ ያለው። እዩ ተመልክቱት። ክርስቲያን በእውነት ለዚህ በእውነት በአዲስ አበባም በሌላው በአውሮፓም ያለ ቤተ ክርስቲያን ስንት ነገር እየተደረገለት ለዚህ ቤተ ክርስቲያን ግን የሚደርስለት ጠፍቶ የእናቶች ሲሞቱ የእናቶች ልብስ ነው እየመጣ እዚህ መጋረጃ ሆኖ ያለ። በእውነት ተመልከቱ።
በሚገርም ሁኔታ መምህር ኤልያስ ከዚህ ጀምሮ ሳይ ይህ ጥልፍ ይህ የጎንደር እናቶች ቀሚስ ጥልፍ ነው። እናቶች ሲሞቱ ለቤተ ክርስቲያኑ ይሰጥና እንደዚህ ይለበሳል ብለው ነው ያስረዱኝ። እውነት ነው፣ እያየሁት ነው። እና እንዲያው በእውነት በዓለም ያሉ ኦርቶዶክሳውያን በጣም ትልልቅ ካቴድራል ቤተክርስቲያን የሰሩ፣ የሚያማምሩ ቤተክርስቲያን የሰሩ የቤተክርስቲያን ልጆች አሏት።
እውነት ነው።
ለዚህ ቤተክርስቲያን እንዲያው እርስዎ አሁን እንዲያው የሰው የድረሱልኝ ጥሪ አሁን ለቤተክርስቲያን ምእመኑ ካልደረሰ ሌላ አካል ደርሶ ሊያድነው የሚችል ነገር የለም።
እውነት ነው።
ስለዚህ እርስዎ እንዲያው እስኪ አሁን ካዩት ከተረዱት ከዚህ ሁሉ ነገር ትልቁ ስህተት የማን ነው ብለው ያስባሉ? እኔ እንደኔ አመለካከት ያው የክርስቲያኖች ነው።
የኛ ነው ድርሻችን አለመወጣታችን ነውና እንደ እርስዎ ይህንን ነገር በስንት ጊዜ በአስቸኳይ ጊዜ ይሰጠዋል ብሎ ያስባሉ?
በእውነት ይህን የሚያይ ሁሉ ለዚህ ጊዜ የሚሰጠው አይደለም። ክርስቲያን የሆነ ሁሉ እውነተኛ በሞቀ በአማረ ቤት እየኖርን የክርስቶስ ቤተ መቅደስ ግን እንደዚህ ብሎ በሚያሳዝን ነገር ሆኖ እውነት ይህን ያየ እንቅልፍ ያለው እንቅልፍ ይተኛል ብዬ አላስብም እኔ ከአሁኑ ሰዓት ጀምሮ። በእርግጥም የእኛ ነው ድክመቱ ሊባል ይቻላል። ግን እዚህ ጋር አካባቢ የሚኖረው አርሶ አደር እጅ ወዳፉ የሆነ ኑሮ የከበደው የገበሬ ማህበር ነውና ይህም ቤተክርስቲያን ለመስራት አቅም ያንሰዋል። ምንም ነገር ገቢ ምንጭ የሌለው ነው። አንደኛ ቤተክርስቲያኑ እንደሌላ ቦታ የሌላ የተለያየ ገቢ የለውም። ቦታዋ በትንሽ የተጠበበች በትንሽ ቦታ ነው ያለው። ቦታው ስመገናን ነው። ብዙ ታሪክ፣ ብዙ ነገስታቶች፣ ብዙ አባቶች የነበሩት ቀኝ አዝማች፣ ግራ አዝማች ሲባሉ የነበሩ አባት ናቸው። በእነሱ በነበረባቸው ሙያ ጊዜ በዘመናቸው ጭቃ አቡክተው አፈር አቡክተው በጭቃ አድርገው ድንጋይ ክበው የሰሩት ቤተክርስቲያን ነው። ነገር ግን የአሁኑ ትውልድ ግን በእውነት ዘመኑ የተሻሻለ ነውና ለዚህ ቤተ ክርስቲያን ሁሉም ሊደርስለት ይገባል። የምትሰሙ እንዲሁ በዓለም በአውሮፓም በአፍሪካም እንዲሁ ያላችሁ ያለን በኢትዮጵያም ያለን እውነት ህዝበ ክርስቲያን ሁሉ ይህን እያየን በእውነት ለዚህ ቤተክርስቲያን ልንደርስ ይገባል። ትልቅ ቤተ ክርስቲያን ነው። ገናን የመልአኩ የቅዱስ ገብርኤል ቤተክርስቲያን ኑ ወደዚህ የሚያጡት ቀሲስ በእውነት እዩ። ይህንን የአፈር የጭቃ ነው። ይኸው ምንም ነገር እንደ እስከ ላይ ድረስ ቢያዩት ይሄ በጣም የሚያሳዝን ሁኔታ ነው ያለው። እውነት ለመኖሪያ ቤታችን እንኳን ስንት የምንጨነቅበትን የእግዚአብሔር ቤተ መቅደስ በዚህ ሁኔታ ነው ያለውና እንግዲህ ቀሲስ እውነት እርስዎም ቢሆን ለዚህ ጉዳይ እንዲያው በርትተው እንዲያው በዓለም ዙሪያ ሁሉ ጥሪ ሊያደርጉልን ይገባል እያልን ነው የምንናገረው።
አመሰግናለሁ መምህር ኤልያስ፣ እግዚአብሔር ያክብርልን። የመልአኩ የቅዱስ ገብርኤል ወዳጆች የሆናችሁ ይህንን ተመልክታችሁ በዓለም ዙሪያ ድርሻ እንድታደርጉልን እንለምናችኋለን። እግዚአብሔር ያክብርልን ኤልያስ።
ሌላ።